አገኛችሁኝ በእውነት።
ሽንት ቤትንና መኝታ ቤትን የማይለዩ።
ከዚህ ሌላ ምን ብሎ ይስፈን ልጅ?
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
ሴክስ እደግፋለሁ።
ሰላም የዩቲዩብ ቤተሰቦቼ እንዴት ናችሁ? ዛሬም እንደተለመደው ከተለያዩ social media ዎች ያዝናኗችኋል፣ ያፍታቷችኋል ብዬ የመራረጥኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እነሱን አብረን እያየን react እናደርጋለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ መሆን ይችላሉ። ነባሮች ደግሞ እንደተለመደው ቪዲዮ like በማድረግ ጀምሩ። ወደ ዛሬው ቪዲዮ እናልፋለን።
ከጋብቻ በፊት ሴክስ ትደግፊያለሽ?
ያው ሴክስ እደግፋለሁ።
የሚያዛልቅ ሲገኝ መች እንለካለን።
ከዚህ በኋላ መገናኘት እንችላለን ወይስ?
አውቃለሁ ለመንዳት ቸኩለሃል። ነገር ግን መድረስ የምትፈልግበት ቦታ እሷንም አንተንም የሚያስደስት ቦታ እንዲሆን ከፈለክ፣ ልፋትህንም መቀነስ ከፈለክ መጀመሪያ አሙቅ።
እውነት ነው። አሙቅ መጀመሪያ።
ቸኮሌት በመብላት ብቻ ክብደታችሁን መጨመር ትችላላችሁ።
መሀይም የማያነብ ሰው እኮ በጣም ድፍረቱ።
ቸኮሌት ያወፍራል ብዬ በሰራሁት ቪዲዮ ላይ ብዙ ሰዎች ውጥረት ውስጥ ከቷቸዋል። ለምን መሰላችሁ? ስለማያነቡ ነው።
ይሄን አጋስስ ለዚህ ንግግሩ 40 ጅራፍ ገርፈዋል።
የሚያነቡ ሰዎች ደግሞ ያውቁታል።
40 ጅራፍ ትላለህ።
ለማንኛውም ማስረጃውን ላሳያችሁ ነው።
ኧረ እባክህ።
ማርስ ላይ ደርሰናል። የዚህን fat ተመልከቱት፣ 16.6።
ምን አለበት እስከ መጨረሻ ዝም ቢል።
ቶብሌሮን ላይ ደርሰናል። እዚህ ጋም ብዙ አይነት fat
ማመን ያቃተኝ፣ በዛ ላይ ጎለዳደፋል አፉ፣ በዛ ላይ ልጥፍጥፍ ነው የሚያደርገው። አቤት አቤት፣ ፖፖ አፍ ነው ይሄ።
ኦሪዮ ላይ ደርሰናል። ትልቁ ኦሪዮ ይሄ እንደውም fat ብሎ ብዙ አይነት fat የተዘረዘረ።
ቁርሱን ሲመጣ ደግሞ ምላስ ሰንበር 8 ኪሎ፣ ምላስና ሰንበር 8 ኪሎ ትበላለህ ብቻህን።
ዛሬ ቢሾፍቱ ነው ያለነው።
Okay፣ ሸገር ገበታን ለመንካት ነው እቺ ነገር።
መድረኩ ያንቺ ብቻ ትከሻሽን አሳይን ክሽን ባለችዋ እስክስታሽ አስደምሚን ዘመድ አዝማዱ መንገደኛው የሚጠብቀው አንቺን ታዲያ የምን
እኔ ያን ሰውየውን አውቀዋለሁ። በጣም ጡንቻ ራስ ነው፣ ሆዳም ነው አውቃለሁ። ግን ቁርጥ ግን ምሳ 6 ኪሎ ይበላል ብዬ አስቤ አላውቅም።
ሽንት ቤትንና መኝታ ቤትን የማይለዩ የዝንጀሮ ስብስብ ነው።
ሚላትን በፌስቡክ ሞትኩልሽ እያለ፣ ቅድስትን በቫይበር ባፉ እያታለለ፣ ሀናንን በስካይፒ ሁሌ እያማለለ፣ ሳባን በዋትሳፕ እያቀማጠለ ከዕለታት በአንድ ቀን እንዲህ ተፈጠረ። ሚላት ልትመጣ ነው ወዳለበት ስፍራ፣ ሀናን ተዘጋጀች ልትሆን ሙሽራ። የቅድስት ቤተሰብ አድምቀው ጭፈራ፣ ጫጉላውን ለማድመቅ ተዘጋጅታ ሳባ፣ አዳም ግራ ገባው የትኛዋን ያግባ።
አገኛችሁኝ በእውነት። ይሄ በጣም ከባድ ነው። እሺ I think አሁን እንደዛ ሰፋ እያደረኩ ማሰብ አለብኝ። ቆይ።
ሚሚ ሰራው አይገልጸውም።
ፍቅሬ ላንቺ በዛ ወደ አንቺ እንዴት ልምጣ? ደውልልኝ ወይስ ልደውልልሽ? ነይ ወደ እኔ ወይስ ወደ አንቺ ልምጣ?
ስለዚህ እስኪ አንዳንድ
የልጁን ማንነት አጣርቻለሁ። ወንድም ሴትም የሚወድ ልጅ ነው ዘፈኑን ያወጣው። እግዚአብሔር ምስክሬ፣ ኦክላንድ ነው የሚኖረው።
By the way ይሄ ልጁ ነው አይደል?
ስራ፣ ብላ፣ ልፋ፣ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት?
አሁን እስካትናቲን የተናገረው ሰውዬ
እስካትናቲና ጉድህን።
Thank you, bro.
እሽ ስልባቦት።
ከዚህ ሌላ ምን ብሎ ይዝፈን ልጅ?
ምንድን ነው እያልከን ያለኸው ነው?
ከዚህ ሌላ ምን ብሎ ይዝፈን ልጅ?
እኔ አሁን ይሄ ለእኔ ወሬ ነው እንጂ ግጥም አይደለም ነው።
ተምረን አላደግም። ኢትዮጵያ ውስጥ የለ የሙዚቃ ትምህርት ቤት እንዴ? እስቲ የሞጃ ልጅ አርቲስት ካለ እኔ ነኝ ብሎ ይውጣ።
ተራራ ረዥም ነው፣ ወንበር አራት እግር አለው ብሎ ግጥም መጻፍ ለምን ነጋሪ ያስፈልገዋል?
በጥሩ መንገድ መምከር አይችልም ወይ? ለምን ይሳደባል? ለምን ይዛለፋል? ከሱ ይጠበቃል።
ምን ሞራል አለ ደግሞ አንተ? አንተ ምን ማን አንተ? እነዚህ ሊጦች።
ማታ ጫውተኛል።
ምን?
አውጥተኸኛል ወይ?
ማን
እና ውስጥ የነበረው ኮንዶም እኛ ነን የተጠቀምነው።
አዎ።
ስንት ከፈልከኝ?
አልከፈልኩሽ።
ማንም ወንድ እንደዚህ ሸውዶኝ አያውቅም። እሺ።
ዘንሰው ማይቀማው ንብረት አፈር ለሚበላው
አፈር ለሚበላው ጉልበት።
እነዚህ ከተማ ላይ ውር ውር የሚሉት ምንድን ነው? እቺ ቪትስ ናት።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ኧረ ሳይኖርህ አትሳቅ። አያምርም።
ሳይኖርህ አትሳቅ።
እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ። ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
Mood የምትይዙ ሰዎች ምናምን በአካል ብንገናኝ እኛ ከእናንተ በላይ mood መያዝ እንችላለን።
ኧረ አታስቀኝ፣ እንዳትጨርሰው እንዳትጨርሰው አለ ፋሲል ደግሞ።
መደባደብም ከሆነ እንደባደባለን።
ቀዘና እየቀዘነ ነው የሚሮጠው። ቀሚስ ለብሰህ ሺና ዝም ብለህ ቁጭ እያልክ ሽንታ።
ሜሮን ተሾመን ታውቃታለህ? ሜሪ በጣም ነው የምወዳት።
ሴት አለሙ።
አለ ያገሬ ሰው እንዴት አይነት ሽንታ ነው አንተ!
የኔን ስም በተመለከተ አንስተው YouTuber ኦችም ሆኑ TikToker ኦች or ኢንስታግራም ላይ የሚጽፉ ሰዎች በእኔ ስም እየተዳደሩበት ስለሆነ ደስተኛ ነኝ።
እንዳልኩሽ በቃ ከላይ የላክሻቸው ከላይ ሶስት ጫማ ልከሻል።
እናመሰግናለን።
አቤት በጥራቃ።
ረሳሽው።
አዲስ አበቤዎች ለካ የኮቪድ ጎሬዎች ናችሁ ለካ።
ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበር። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like በማድረግ አብራችሁን ቆዩ። ሰላም።